ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው።
ሚኪ እንግዲህ ጥፋቱን አምኖ ይቅርታ ጠይቆ ህዝቡን እከፍላለሁም ብሏል።
ተጠያቂ ለመሆን ዝግጁ ነኝ።
ኢትዮጵያ ውስጥ ብቻ ከሚኖሩ 103 ሰዎች 57 ሚሊዮን ብር ከዚህ በፊት በልታ።
ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላሁበት ነገር ይኸው አሁን ገደል ከታኝ ማለት ነው።
ደግሞ አቢባ አንዴ በመሀል አቋርጥና ለምን ፎቶዋን አልፖስተሽም? አንቺ እኮ እዛ ሀገር ትቻለሽ። እኔ እኮ እጄን ተያይዤ ነው፣ ይሄ ሀገር ወንጀል ነው ተብሏል።
ይፖሰታል፣ ይፖሰታል።
ፎቶዋን ፖስትሽ። እኔ እዚህ ሀገር አልችልም። እኔ እዚህ ሀገር አሁን ስለማልችል ነው እንጂ ሴትየዋን ፎቶዋን አይደለም ሁሉ ነገሯን ፖስት።
ተረጋጋ። ጥያቄ
እንደዛ ነው የማስበው። አሁን ይሄ ሀገር ወንጀል ነው አሉ። መንቀሳቀስ አይቻልም እዚህ ሀገር።
ይፖሰታል። Mute አድርግና ልመልስለት። ለምን እነዚህ ስራ የፈቱ፣ ልጇን ከትምህርት ያቋረጠች እናት፣ ዱባይ ልንመጣ ነው ብለው ስራ የለቀቁ አባት፣ የተቸገሩ ሰዎች አሉ። እነዛ ሰዎች ሚኪን አምነው ስለሆነ ያስገቡት እንዳይራቡ ሚኪ ስለተሰማው ነው። እነዚህ ሰዎች እንዳይራቡ ነው የሚከፍለው። የትኛው ይቀድማል? እዛ ጋር የተራበን ሰው እንዳይራብ ስራውን የለቀቀ፣ ዱባይ ልመጣ ነው ብሎ የለቀቀ ሰው ገንዘቡን ከፍሎ፣ ኃላፊነት ወስዶ ሚኪ ገንዘቡን ከፍሎ ከዛም በኋላ ሌባዋን ማሳደድ ነው የሚሻለው ወይንስ ጥያቄ ለምን ይከፈላቸዋል? ሌባዋ መጀመሪያ ትያዝ ከሆነ ሌባዋ እስክትያዝ ወራት ቢፈጅ እነዚህ ሰዎች ወራት በምን ይበላሉ? ተስፋ አድርገው ዱባይ ልመጣ ነው ብለው ብራቸውን ከፍለው። ለዛ ነው ሚኪ ኃላፊነት ልክፈል ያለው።
አሁን ግልጽ እንዲሆንላችሁ ለሁለታችሁም፣ ለሚኪም ለአቡም፣ ፎቶ እኔ ጋ አለ፣ እኔም ለቋለሁ። አሁን እሱ ችግር አይደለም። ከሚኪ በፊት 57 ሚሊዮን ብር ተበልተዋል። ሚኪ እኮ ገና 3 ቀኑ ነው አይደል? አሁን ወደ ሚዲያ ሲመጣ በሚኪ በኩል መጣ እንጂ 57 ሚሊዮን ሰው ማለት 103 ሰዎች ናቸው። 103 ሰው ደግሞ ስንት ቤተሰብ ይዘዋል የሚታወቅ ጉዳይ ነው። ማሰብ ካለብን አቡ ግልጽ እንዲሆንልሽ አሁንም መርዳት ካለብን በአቅማችን ነው የምንረዳው። ሚኪ የተበላባቸውን ለምን ተረዱ አይደለም። እንደዛ ከሆነ መረዳት ካለበት በሚኪ ብቻ የመጣውን እንደ ጓደኛ ልንረዳው ልንችል እንችላለን። ከዛ ውጪ ግን ይሄ 57 ሚሊዮን ብር የተበሉትና እንደ ሀገር የተጭበረበሩ ሌሎች ደግሞ ብዙ ልጆች አሉ። ይህንን ሁሉ ተሰባስቦ ይመለስላት የሚባለው አይደለም። አሁን አንቺ የሚኪን እንዳሰራሽው እኔ ጋር ደግሞ ዛሬ ሳደርግ የነበረው ምንድን ነው? ልጅቷን ለማስያዝ ዋጋ ስንከፍል የነበረው ልጅቷን ለማስያዝ ያደረግንባቸው ሂደቶች ውጤት አምጥተው አሁን እሷ በሀገር እንደሌለች ተረጋግጧል።
እሺ፣ ስለዚህ ልጅቷን ለማስያዝ ሁላችንም ተባብረን እናስይዛታለን። በሚኪ ለመጣው
አቡዬ ቅር እንዲልሽ ማልፈልገው
በሚኪ ለመጣው ላልከው ሚኪ ኃላፊነቱን ስለወሰደ ሚኪን ነው ያገዝነው። ሚኪ ብቻውን 1.2 እንዳይከፍል እኛ ጓደኞቹ ነው ያገዝነው። እዛ ጋር ግን 57 ሚሊዮን የበላቻቸው ሰዎች በማን ማስታወቂያ አይተው ነው? የማንን ማስታወቂያ አይተው ነው የሄዱት የተበሉት? ማን
ነው? እሱ መልሰሽልኛል እኮ። አሁንም ህዝብን አልጠየቅኩም፣ ጓደኞቻችን ነው የምንተባበረው። ያቸው እኮ ተመልሶ አልቋል። ምንም አይደለም። ለምን አረጋችሁ አደረጋችሁ አይደለም። እኔ ሚኪ እንደ ጓደኛ በጓደኝነት ልረዳው እችላለሁ። ህዝብ ፊት ግን ተሰብስቦ ለሚጠየቀው ነገር no no በጓደኝነት ነው የረዳ ነው። መልሰሽዋል፣ አለቀ እኮ። እኔ አሁን የመጣሁት ከእናንተ ተቃራኒ ሆኖ ወይም ደግሞ ሚኪን ለማጥቃት ምናምን አድርጎ በሚያስበው mood አይደለም። አንቺ የተሳሳትሽው ነገር እነዚያን ያነሳሽባቸው case ኦች ያናደደሽን ነገር እናወራለን። ምንም ችግር የለውም። ማውራት ባለብን ልክ ማለት ነው። ተግባባን አይደል? እዛ ልጆቹ ገብተው እኔ ቤት
አንዳንድ እንድመልስ እድል አልሰጠኸኝም። ለምሳሌ በሚኪ የመጡት ከተከፈላቸው 57 ሚሊዮንስ የተበሉት ላልከው 57 ሚሊዮን እንዲበሉ ማስታወቂያ የሰራው አካል ማን ነው? ያ አካል አሰባስቦ ለምን አይከፍልም? ኃላፊነት ለምን አይወስድም? የሚለውን ልልክ ነበር። ለምን በሚኪ የመጡት ሚኪ ኃላፊነቱን ወስዶ ሚኪ ጓደኞቹ አግዘ ነው ሲከፍላቸው 57 ሚሊዮን ደግሞ የተበሉት ማን ማስታወቂያ ሰርቶ ነው? በምን መንገድ ነው? ያ ሰው ኃላፊነት ወስዶ ለምን ራሱ አይከፍልም ነው ያልኩት። በሚኪ የመጣውን ብቻ ነው ወይ የምታስከፍሉት ላልከው ጥያቄ።
ለምን እንደዚህ እንዳልኩሽ ታውቂያለሽ? ይህንን ጉዳይ ከሚኪ በፊት ነግረውሽ involve አድርገሽበታል። ቴሌግራሙ ላይ ተቀላቅለሻል። ሌባ እንደሆነችም ቪዲዮ እንደምትሰሪ ያለውን ነገር አድርገሻል አይደለ?
ቪዲዮ ሰራለሁ አላልኩም። Live ላይ ነው የተናገርኩት።
ያ ከሚኪ በፊት ቀድሞ ይሄ case ደርሶሽ ይሄን ጉዳይ involve አድርገሽበት ካለ
በአካል በቪዲዮ አይቻት አላውቅም ነበር። አንድ ሴት እንደሆኑ አላውቅም ነበር። ተስፍሽ በሰዓቱ 57 ሚሊዮን የበላችው ሴት ፓስተር ናት፣ ማሂ ትባላለች አሉኝ እንጂ ዱባይ ላይ ፀጉር ቤት አላት አላሉኝም። እሱ አንድ ሰው መሆናቸውን አላውቅም። አንድ ሰው መሆናቸውን የማላውቀው ደግሞ ማሂን እኔ በቪዲዮ አይቻት አላውቅም። ገባክ? በቪዲዮ አይቻት በአካል አግኝቻት ስለማላውቅ መልኳን ስለማላውቀው እነዛ 57 ሚሊዮን የበሉት የበላቻቸው ሰዎች እና ይችኛዋ አሁን ይሄ ሁሉ ጉድ የሰራችው ሰው አንድ ሰው መሆናቸውን አላውቅም ነበር። ለምን? በመልክ አይቻት ስለማላውቅ።
Yeah፣ አሁንም clear ማድረግ ያለብን ይህንን ነው። መተባበርም ካለብን እችን ልጅ ለመያዝ ከሆነ target ኣችን፣ ይሄ case የመጣልሽ የሚኪን የበላችሁ ተመሳሳይ ልጅ ነች። ይሄን case ደግሞ ያዥልን ብለው አምነውሽ ሁሌም ሌቦችን አጋልጠሽ አንቀሽ እንደምታመጪው፣ ይሄንን case የሰጡሽም ሰዎች አምነሽ እንደተቀበልሻቸው የምታረጋግጪው ማህሌት የምትባለው ከዚህ ውጪም አደገኛ የሆነች ስለሆነች ተባብረን ለህግ የምናቀርብበትን ነገር እንስራ ነው ዋናው ግቤ፣ መጀመሪያም የነገርኩሽ ማለት ነው። እቺው ተመሳሳይ ሴት ስለሆነች ሚኪ በጓደኝነት ስለምትረዱት ስለማትረዱ በዚህ ጉዳይ አይደለም። የሚኪን ጉዳይ በነገራችን ላይ ለሚኪም እየረዳ ነው እኮ ነው። ጠዋት ሄዶ እየሄደበት ያለበት ቦታ ላይ ሰዎችን አድርገንለት እየረዳ ነው። ምንም የተለየ ነገር የለም። እንደወጣችም የታወቀው case ኡ መከፈት አለበት ዱባይ ላይ ህግ እንትን ለምን አንድ ሰው መክሰስ አለበት። አንደኛ ፋሲካ የምትባለውም ይህንን ሁሉ ብር ተበልታ ለመክሰስ እንኳን ፈቃደኛ የሆነች ነገርም ምንም የነገረችን ነገር የለም። So አሁንም የሆነው ሚኪ የሚከሰው ሰው አግኝቷል። ወንድሙ 500 ሺህ ብር አጭበርብራው ቼክ ጽፋለታለች። እሱ case እንዲፈጥር ተደርጓል። Already በዛ case ደግሞ ከሀገር እንዳትወጣም check ለማድረግ እየታሰበ ነው። Already ሀገር ውስጥ እንደሌለች ደግሞ confirm ተደርጓል ማለት ነው። አሁን የምናደርገው ነገር እዛ ላለው ነገር የምንጠይቃቸው ነገሮች የነዚህ 57 ሰዎችም እያለቀሱ ስለሆነ ትኩረት ሰጥተን እንስራበት ነው ሀቡ፣ ግልጽ እንዲሆንልሽ ማለት ነው። አንደኛ መጀመሪያም ጉዳዩን ስለሰጡት በምትሄጂበት አካሄድ በምታግዢበት መንገድ ሰዎችን እንድታግዢ ነው። ጥያቄው የተነሳው ግን እነዚህ 57 ሰዎች ጠይቀናት ጠይቀናት መልስ ልሰጠን አልቻለችም በሚለው ነገር ነው ጥያቄ ያቀረብኩት።
ነበር። ይቅርታ አልቻልኩም፣ busy ነበር፣ ኢትዮጵያ ሄጄ ነበር። Voice ተደራረቡብኝ፣ ብዙ ታማሚ መጣብኝ፣ ብዙ የታገቱ ሰዎች መጡብኝ፣ ብዙ ወንድሞች በደላላ የተበደሉ የተራቡ መጡብኝ። ለእነሱ እርዳታ ሳሰባስብ እኔ አንድ ሰው ነኝ፣ ለስንቱ ደርሳለሁ። እኔ ደግሞ ብቁ ካልሆንኩ አንተ ብቁ የሆንክ ሰው ስላለክላቸው አንተ ታግዛቸዋለህ። በመጀመሪያ ደረጃ እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው ይከሳሉ። ፌዴራል ፖሊስ ደግሞ ለፍርድ ቤት ይመራል። ፍርድ ቤት ደግሞ ለውጭ ጉዳይ ይነግራል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ትቀርባለች። እንደዚህ professional በሆነ መንገድ ሄደው ተሰብስበው መክሰስ እየቻሉ እኔ አንድ ግለሰብ ሄጄ እንድከስላቸው ነው የፈለጉት። መጡ፣ ችግራቸውን ነገሩ፣ ለቅልቦች ነገሩት። ቅልቦች ደግሞ በጣም ብዙ ብዙ case ነው የሚመጣበት። በነፃ ነው ህዝብን እያገለገለ ያለው። ደሞዝ አንከፍለውም። ደሞዝ እንደምንከፍለው ነገር ይህን አሳክተካል፣ ይህን አላሳካህም ማለት አንችልም። ከምንሰጠው case ኦች 85% ኡን እያጠናቀቀ ውጤት እያመጣ ያሳየናል። ስለዚህ አንድ በፍቃደኝነት የሚያገለግል ሰው ለምን ቶሎ ቶሎ voice አልመለስክም? ይህንን ማለት የምንችለው አንድን ሰው ደሞዝ ስንከፍለው ብቻ። እባካችሁ ባካችሁ ባካችሁ ሁላችሁም ይህንን ቪዲዮ share፣ duet፣ repost አድርጉና ለሁሉም ይድረስልን። Okay፣ እዚህ ጋር በፎቶ የምትመለከቷት ግለሰብ ስሟ ማህሌት አረፈሸዋ ዘለቀ ትባላለች። በዩናይትድ አረብ ኤምሬት ማሂ የውበት ሳሎን የሚባል ሳሎን አላት። እኔ በመልክም በቪዲዮም በምንም አላውቃትም። የማውቃት በፀጉር ቤቷ ሎጎ ነው፣ በፀጉር ቤቷ ምልክት። ለምን ቲክቶክ profile ሏ እሱ ነው። ቲክቶኳ ላይ ቪዲዮ post አታውቅም። So እቺ ግለሰብ ከብዙ ሰዎች ወደ ካናዳ፣ ወደ አሜሪካ እልካችኋለሁ እያለች በጣም ብዙ ሚሊዮኖችን፣ ኢትዮጵያ ውስጥ ብቻ ከሚኖሩ 103 ሰዎች 57 ሚሊዮን ብር ከዚህ በፊት በልታ አንድ ዮናስ የሚባል ግለሰብ ገብቶ እኔ ቤት ነግሮኝ ራሷ ማህሌት መሆኗን ግን አናውቅም ነበር። ለምን ይቺ ማሂ ፀጉር ቤት ያላት ማሂ የውበት ሳሎን በቪዲዮ አይተናት አናውቅም። እኔ በቪዲዮ አይቻት አላውቅም፣ በመልክ አይቻት አላውቅም። So ሁለት የተለያዩ ሰዎች ነበር የመሰሉን። አንድ አይነት ሰው መሆናቸውን ያወቅነው ገና ይሄ ጉዳይ ተነስቶ እየተወራ ዮናስ መጥቶ comment ላይ ሌላም ሰው እኮ አጭበረበረች ሲል ነው፣ እንዴ አንድ አይነት ሰው ናቸው እንዴ ያልነው። ምክንያቱም የማሂን መልክ አናውቀውም ነበር። እና የፀጉር ቤት ሰራተኞቿንም ወደ ካናዳ እወስዳቸዋለሁ እያለች 8 ወር ያለ ደሞዝ ነበር ስታሰራቸው የነበረው። ደሞዛቸውን እየወሰዱ እንደሆነ እያስፈረመች በባንካቸው እያስገባች እያወጡ በ cash ይሰጧት ነበረ። እናም ሰራተኞቹ አሁን ያለ ደሞዝ እንዲሁ ጥላቸው ጠፍታለች። እና እባካችሁ የህግ አካላትም አግዙን። ሁላችሁም share share በማድረግም እቺ ሰው የት እንዳለች ይታወቅልን። እናመሰግናለን።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቁ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ፣ እኔ የቅርብ እምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ። እኔም ተሸውጄ እናንተ የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።
ሚኪ እንግዲህ ጥፋቱን አምኖ ይቅርታ ጠይቆ ህዝቡን እከፍላለሁም ብሏል። እኛ ጓደኞቹን ደግሞ እንድናግዘውም ጠይቋል። ሚኪዬ forward አድርጌልካለሁ። አንድ ሶስት ሰዎች ሊያግዙ እንደሚፈልጉ voice አድርገውልኝ forward አድርጌልካለሁ። ስለዚህ እኛ ጓደኞቹ እህት ወንድሞቹ እናግዘውና ይከፍላል። እሱም እንደሚከፍል ቃል ገብቷል። ሰው ሆኖ የማይሳሳት የለም። ተሳሳተ። ለስህተቱ ደግሞ ይሄ ዋጋ ሊከፍል ነው። ስህተቱንም አምኖ ይቅርታ ጠይቋል። ስለዚህ ጉዳዩ በዚህ ተዘግቷል ማለት ነው። ሴትዮዋ ደግሞ በህግ ትጠየቃለች።
በቃ እሺ ይቅር ብለንሃል ሚኪ። ምን ያው አውቀህ አይደለም፣ በእኔ በኩል ሁሉንም ባልወክልም በእኔ በኩል ይቅርታ አድርጌልሃለሁ። አውቀህ እንዳልሆነም መጀመሪያም እናውቃለን፣ ተሸውደህ ነው።
እኔ ተታለልኩኝ። በቃ ወንድሜ ከወንድሜ ጭምር ወንድሜን እዛ company ላይ አስገብቼ ከወንድሜም 500,000 ብር አሁን ነው የሚነግረኝ። 500,000 ብር ተበድራ ወንድሜን ህይወቱን አበላሽታ ጓደኞቼን አብረው የተማሩኝን ሁሉ በዚህ ጉዳይ ላስጠቅም ብዬ እንደዚያ እንደዚህ አድርጋኝ እንደዚህ አድርጋኝ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላውበት ነገር ይኸው አሁን ገደል ከታኝ ማለት ነው። ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ወድቄላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው።
ከዱባይ ወጥታለች።
እኔ ምንም ተስፍዬ ያው በወፍ በረር የሚመጣ information ነው እንጂ እኔ ምንም የማውቀው ነገር የለም።
ጥሩ፣ በጣም አሪፍ። አሁን
እሺ ተስፍሽ፣ አንድ ነገር እናንተ ከጥያቄው በፊት እንትን license ኡን አሳይቷት ነበረ። እንደገና አሁንም እሷ ጋር የምትሰራ ልጅ አለች ተብሏል። እዚህ ጋር ለምን ከእሷ ላይ ሙሉ ስሟን አይሰጡንም?
Okay፣ ቆይ።
ሙሉ ስሟ ራሱ እኮ ይረዳል።
Yeah፣ እሱን እናደርጋለን። እሺ ቲቲ ቲቲ እህታችን mute ሽን አንሺው።
ወይ አቤት።
ማህሌት ፀጉር ቤት ነው የምትሰሪው?
አዎ፣ ማሂ ጋር ነው የምሰራው። መጀመሪያ ሰላም ናችሁ ወይ ሁላችሁም? አመሰግናለሁ። ትንሽ ስላመመኝ ነው ድምጼ የተዘጋው። እኔ ማሂ ጋር እንደምሰራ ሚኪም ያውቃል፣ ውሽዬም ታውቃለች፣ ሁሉም ያውቃል፣ ሁሉም ሰው ጋር። አሁንም ቁልፉ እኛ ጋር ነው ያለው ፀጉር ቤቱ። እኔ መጠየቅ የፈለግኩት ውስጤ ጥያቄ ፈጥሮብኝ ስለነበር አጋጣሚ scroll ሳረግ ነው ያንተ ስላገኘው ነው። ምክንያቱም እኛ ማንን ማናገር እንዳለብን አናቅም። ሲጀመር ይሄ ፖሊስ ጣቢያ እንዳልሆነም አውቃለሁ። ማንም TikToker ም እንደማይሰማን አውቃለሁ።
ሚኪን መጠየቅ የፈለግኩት ደውዬለትም መስመር ላይ ስላልነበረ ነው። ሀቢባ ቤት ገባ ትናንት። የሚኪ አንስቷል፣ የእኛን ጉዳይ አንስቷል። ሚኪ ወንድማችን ነው። ሲያለቅስም አልቅሻለሁ። ግን በሚኪ ጉዳይ ተሸፍኖ እንዲያልፍ ስላልፈለግኩ ነው። በቃ አብቁቶ ነው ወይ ነው የእኔ ችግር የለም። ወንድሞቼም ወደዚህ ሚዲያ መውጣት አይፈልጉም። 1.6 ሚሊዮን ነው። መረጃ የለኝም። በሐዋላ ነው የተላከው። ምንም ደሞዜ ሳይቀር እንኳን መረጃ የለኝም። አውቃለሁ ስትወስድ።
ቲቲ እያጠራ ነው እንድንሄድ ነው። እሺ እህት አለም፣ አንቺም 1.6 ሚሊዮን ብር ሰጥተሻታል። Okay ቆይ፣ አንቺ ቁልፉ አንቺ ጋር ነው አይደለ? ቢሮዋ?
እኔ ጋር ሳይሆን እኔ አብራኝ የምትሰራ አብራኝ ለእሷ ነው የሰጠቻት አለች። ግን አንድ ቤት ነው የምንተኛው፣ ግን እኛ ጋር ነው።
ማህሌት ሀገር ለቃ ወጥታለች።
አናቅም። እሱ ነው ማነው ያስወራው፣ ማነው ወጣች ያለው ነው። እኛ አሁን የሰማነው ከነሚኪ ሂደን አጣናት ቤት ስላሉ ነው እንጂ አላቅም። ከነመሲ ከነሚኪ ጋር ሲሄድ ነው ይሄን ወሬ የሰማሁት።
አሁን የፈለግኩት እኔም እሷን ነው። አሁን ወጥታለች የሚለውን confirm የሚያደርግልን ሰው አንድ ሰው ካለ እንትን እንበል። ምክንያቱም okay ይሄንኛውን ሙሉ መረጃዋን ስሟን ልትሰጪን ትችያለሽ። ከሀገር እንዳትወጣ ማድረግ እንችላለን። ዱባይ ላይ ማስደረግ
የፓስፖርቱን ኮፒ አለ እንፈልገዋለን፣ ከፀጉር ቤቱ ጋር ካለ ወይም ደግሞ የ ID ዋ ምናምን እናገኛለን ካገኘን ካስቀመጠች ማለት ነው። ምክንያቱም ምንም ሳናቅ ነው ጥላን የሄደች።
Okay ታሜን ጥሩልኝ እስኪ share አድርጉልን ለታሜና ጥሩልኝ። ታሜ ይምጣ። So እስካሁን ከዱባይ መውጣቷን confirm የሚደረገው አየር ላይ ያለ ወሬ እንጂ የተረጋገጠ ነገር የለም ማለት ነው።
የለም። አዎ፣ ምክንያቱም ፀጉር ቤቱም ክፍት ነው ያለው። በምን
Okay። ስለዚህ አሁን የእሷን ፓስፖርት ስምና እንትን ያለው ደግሞ እዛው ሀገር አብሯት የሚሰራ ከአንቺ ጋር የሚሰሩ ሰዎች ካሉ ሊያገኙልን የሚችሉ ካሉ አሁን በፍጥነት ሊመጣልን ይችላል።
እፈልጋለሁ። አንዳ ካለ እፈልጋለሁ።
እሺ ምንድነው promise የሚገባለት መሰለሽ?
ተስፍሽ ይቅርታ፣ ቆይ ለታሜ እኔ ልደውልለት። እሺ ከዛ ላስገባው።